ተአምሪሃ ለማርያም እስመ ዐቢይ ወክቡር ውእቱ ለክርስቲያን ሁሉ። የእመቤታችንን ተአምር መስማት ቀላል አይምሰለው፣ የከበረ ገናና ነውና። ወንዶችም ሴቶችም ወደ ግዘት እንዳይገቡ መስማቱን አያስታጉሉ። አስቀድመን እንደተናገርን የታወቀ ምክንያት ኃጢአት ደዌ ካልከለከላቸው በዚህች ቀን ተአምሯን ሰምቶ የሚቻለው ሥጋውን ደሙን ይቀበል። ሥጋውን ደሙን መቀበል ካልተቻለው ተአምሯን ሰምቶ ወደ ቤቱ ይሂድ። ሥጋውን ደሙን እንደተቀበለ ይሆንለታል፣ ይደረግልኛል በማለት ቢሰማ የእመቤታችንን ቃል ኪዳኗን ተአምሯን የሚንቁ ግን የወልደ እግዚአብሔር ሰው መሆኑን ከማመን የወጡ ናቸው። ከክርስቶስ ወገኖች ከምዕመናን ጋር አይቆጠሩም። በጴጥሮስና በጳውሎስ በቃላቸው ስልጣን ፈጽመው የተወገዙ የተለዩ የተረገሙ ናቸው እንጂ። አባ ሚካኤል አባ ገብርኤል በምንባል በእኛም በቃላችን ስልጣን ፈጽመው የተወገዙ የተለዩ የሆኑ እኛም የእነሱ ስልጣን ይዘናልና ወልድ በጌትነቱ እስኪመጣ ለዘላለሙ በእውነት የእመቤታችንን በዓሏን ነው ሰንበት የሚያከብረውን ስለዚህ በማይፈታ በጽኑ ስልጣን ፈጽመን አወገዝን። የእመቤታችንን በዓላቶቿን የሚያከብር የታዘዘውን የሚሰራ በዚህ መጽሐፍ የተጻፈውን የሚፈጽም ግን እስከ ዘላለም ድረስ ስሙ የተባረከ ይሁን። እሰግድ ለኪ፣ እሰግድ ለኪ፣ እሰግድ ለኪ። ለእመቤታችን ስግደት እንዲገባ ሶስት ጊዜ እሰግድልሻለሁ፣ እሰግድልሻለሁ፣ እሰግድልሻለሁ። እግዚአብሔር ከአንቺ ሆኖ ሙሽራው ከጫጉላው እንደወጣ ከአንቺ ወጣ። እመቤቴ ማርያም ደስ ይበልሽ ብሎ ዮሐንስ አፈወርቅ በድርሳኑ እንዳመሰገነሽ እኔም አመሰግንሻለሁ። የጠፋ በግ አዳምን የፈለገውን ባገኘውን ጊዜ የተሸከመ እውነተኛ ቸር ጠባቃችን ክርስቶስ ከአንቺ የተወለደ እመቤቴ ማርያም ደስ ይበልሽ። እግዚአብሔር በእኔ ጠላት የሆን ጽኑ የሚጎዳ ማሰሪያ ባንቺ የተቆረጠላት እመቤቴ ማርያም ደስ ይበልሽ። እግዚአብሔር በብሩህ ደመና ተጭኖ መጥቶ በማኅፀንሽ ያደረ እመቤቴ ማርያም ደስ ይበልሽ። በቅዱሳን ነቢያት በቅዱሳን መላእክት አድሮ የሚኖር ከአንቺ ተወልዶ የተገለጸልን እመቤቴ ማርያም ደስ ይበልሽ። ከአብ ከመንፈስ ቅዱስ ጋር የምንሰግድለት ቃል የሚባል እግዚአብሔር በአንቺ ባሕርይ ከአንቺ ይወለድ የወለድሽ እመቤቴ ማርያም ደስ ይበልሽ። እኔ ለምእመናን ወንጌልን የማስተምርለት የጌታ እናቱ እመቤቴ ማርያም ደስ ይበልሽ። ከወለድሽ በኋላ ማኅተመ ድንግልናሽ እንዳይለወጥ አድርጎ የጠበቀሽን አማኑኤልን የወለድሽ እመቤቴ ማርያም ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሰላምታ ይገባሻል። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሰላምታ ይገባሻል። ልዩ መድኃኒታችንን በመውለድሽ እናትን አገልጋይ ተብለሻልና እግዚአብሔር ባሕርይሽን ባሕርይ አድርጎ ባለሟትን አግኝተሻልና እመቤቴ ማርያም ሰላምታ ይገባሻል። እኛ ከምንወደው እሱ ከሚወደን ልጅሽ ኃጢአታችንን ያስተሰርይልን ለምኝልን። አሜን። ተአምሪሃ ለእግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ ጸሎታ ወበረከታ ወምሕረተ ፍቅሩ ለያሉ ምስለ ነፍሰ ንግሥትነ ወለተ ጊዮርጊስ ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም አሜን። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ንጽሕና ክብርት እመቤታችን ያደረገችው ተአምር ይህ ነው። አምላክን የወለደች በድንጋሌ ሥጋ በድንጋሌ ንጽሕና ክብርት እመቤታችን በፍጹም እውቀቱ የሚወድ አንድ መነኩሴ እንደነበር ተነገረ። እሱም ከሕፃንነቱ ጀምሮ እስኪያረጅ ድረስ አልበደለም፣ በፈጣሪው ይመካ ነበር እንጂ። ሰይጣን ይህን በሰማ ጊዜ ጻድቅ መስሎ ወደ እሱ መጣ። ትሑት መስሎ እውነት የመሰለ ነገር ነገረው። አንተ መነኩሴ ብዙውን መከራ ተቀበልክ፣ ድካምም ሁሉ መልካም ነበር አለው። የሚበልጠው ጸጋ ግን ተውህ። መነኩሴውም የተውሁትን እሰራው ዘንድ ንገረኝ አለው። ሰይጣንንም አንገትህን ከእግርህ በታች አድርግና ስማኝ ልንገርህ አለው። ያ መነኩሴ እሺ ይለው ነገሩንም ይሰማው ዘንድ ፈቃዱን ያደርግ ዘንድ ራሱን ዘንበል አድርጎ ጎንበስ አለ። ያን ጊዜም እመቤታችን መጥታ በፊቱ ቆማ አንተ ባለጋራ ሰይጣን ይህን መነኩሴ ምን አድርግ ትለዋለህ? ባነጋገርህ ልታስተው ነው፣ ባነጋገርህ ልታስተው ነው አለችው። እንዲህ ብላ ያን ሰይጣን ፊቱን ጸፋችውና ልቦናውን ተሰወረ፣ እንደ ሞተ ሰውም ሆነ። መነኩሴውም ታቅፋ ይዛ ራሱን ሳመችው። ተገዢ የሆነ ከሰይጣን ስራ አመለጥክ አለችው። ያን ጊዜም ፈጥኖ ወደቀ፣ ተንከባለለም። ሁለተኛም እንዳይቀርበው ምልክት ሰጠችው። ልመናዋ ክብሯ ለእኛ ለዘላለም በእውነት ይደርብን፣ አሜን።